ልጆች ምን ይላሉ የተሰኘው ፕሮግራማችን ላይ ነው የምንገኘው።
አቤት።
እንግዲህ እዚህ ትልልቅ እንግዶች አሉን። ከእነሱ ጋር እንቆያለን። ናፍቂ ስማቸውን ታስተዋውቂናለሽ።
የዛሬ እንግዶቻችን ኪሩቤል፣ ናታንና መባ ይባላሉ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ደህና ነህ መባ? ኪር ነው እንደ የሚባለው?
መባ
ደህና ነኝ በል። ናታንስ?
ደህና።
ደህና ናችሁ? ስለመጣችሁ በጣም እናመሰግናለን። እሺ፣ ከማን ጋር መጣ ኪሩቤል?
ከእናቴ ጋር።
እናትህ ማን ትባላለች?
መሰረት።
እሺ፣ ናታንስ ከማን ጋር መጣ?
ከእናቴ ጋር።
እናትህን አስተዋውቀን።
የሺ።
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 መባስ?
ሄኖክ።
ሄኖክ ምንህ ነው? ከአባትህ ጋር ጮክ ብለህ ንገረኝ። እሺ።
ለእኔም እንዲሰማኝ አድርግ። እሺ፣ ጮክ በልና።
ስለዚህ የኪሩቤል የናታንና የመባን ቤተሰቦች ወደዚህ እንጥራ ስፒል።
በጣም ጥሩ፣ ወደዚህ እንጋብዛለን። እርግጠኛ ነኝ ልጆቻችሁ አይጠፏችሁም።
ላትቀያየሩ ነው።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ስለዚህ የክብር እንግዶቻችንን ወደ ውጭ እንሸኛለን። ናታን፣ ኪሩቤልና መባ ውጭ ትቆዩናላችሁ። እኛ ከቤተሰቦቻችሁ ጋር ትንሽ እንቆይና ስንጠራችሁ ትመጣላችሁ። እሺ ጎበዞች፣ አጨብጭቡ ለራሳችሁ።
ለራሳችሁ ለራሳችሁ እያጨበጨባችሁ። እንግዲህ ከማን እንደምጀምር አላቅም።
ቅድሚያ ከሴቶች፣ ቅድሚያ ከሴቶች።
ብቸኛው ወንድ ነህ። እንደውም መሀል ማስገባት ነበረብን።
ተሳስተን ነው። አዎ። ስለ ልጆቻችሁ ጸባይ እስቲ ትንሽ ትንሽ ትነግሩናላችሁ። ቤታቸው ውስጥ ምን አይነት ጸባይ እንዳላቸው፣ ከጓደኞቻቸው ጋር ምን አይነት ጸባይ፣ ከቤተሰቦቻቸው ጋር የመሳሰሉት ትንሽ ትንሽ ትነግሩናላችሁ እና ምን አይነት ጸባይ ነው ያለው?
መባ በጣም ተጫዋች ልጅ ነው። በጣም በጣም ተጫዋች ልጅ ነው። ትምህርት ቤትም በጣም active የሆነ ልጅ ነው። ይጫወታል። ቤት ውስጥም በደንብ የሚያጫውተን ልጅ ነው። ትንሽ እስከሚቀራረብ ነው እንጂ ትንሽ እስከ መቀራረብ በኋላ ይፈራል። ሊጀምር ሲል ይፈራል። ከዛ በኋላ ግን ይተዋል ይተዋል።
ይተዋል።
አዎ፣ እንደዛ አይነት ልጅ
በጣም አሪፍ። እሺ።
ናታን ምን አይነት ጸባይ ያለው?
ትንሽ ፈጠን ያለ ነገር ነው። ውጭና ቤት ግን አንድ አይመስለኝም። ውጭ ከቤተሰብ ውጭ ሲሆን ትንሽ እንትን ይላል፣ ግን ቤት ውስጥ
ይረጋጋል።
አለቃቀረ።
ቤት በጣም ፈጣን ነው እና በቃ
እስቲ እናያለን እንግዲህ ይህን ጉራችሁን እናያለን። እሺ።
ኪሩቤል።
ኪሩቤል።
ኪሩቤል በጣም ጎበዝና ተጫዋች ልጅ ነው። በሁሉ ነገር active ነው።
ኧረ አትፎካከሩ።
በጣም active ነው። በጣም active ነው። ትምህርት ቤትም ቤትም ምንም የሚፈራው ነገር የለም። ጎበዝ ነው በሁሉ ነገር።
በአጠቃላይ ጎበዝ ነው።
በአጠቃላይ ነገር አዎ፣ ምንም ነገር
በስመ አብ ምንም ነገር የለም። በአጠቃላይ እንግዲህ ከባድ።
ከባድ ሊሆን ነው ማለት ነው የዛሬው ጨዋታ። እሺ፣ ለማንኛውም ያው ሁልጊዜ እንደምታውቁት ጨዋታችን ልጆቻችሁ ሳያውቁ በድብቅ ካሜራ የተለያዩ ፈተናዎችን እንሰጣቸዋለን፣ ጨዋታ የሚመስሉ ፈተናዎችን። እናንተ ደግሞ ከልጆቻችሁ ባህሪ ተነስታችሁ ምን ያደርጋሉ ምን አያደርጉም የሚለውን ትገምታላችሁ። እንደ ጨዋታ ይሄ የልጆቹን ባህሪ የምንለይበት ሳይሆን እንደ ጨዋታ ስቀን ተጫውተን የምንለያይበት ነውና ዘና ብላችሁ ትመልሱልናላችሁ ማለት ነው።
ስትመልሱልን ግን እናንተም በቃ ፈታ ብላችኋል። አሁን እየተጫወትን ያለ ነው። ልክ እኛም እንደ ህጻናቶቹ። እሺ፣ ልጆቻችን እንግዲህ ቦራ ነው የወሰድናቸው። እዛ ወሰድናቸውና አንድ ክፍል ውስጥ አስገባናቸው። ለሶስቱም ወረቀት፣ ነጭ ወረቀት ሰጠናቸው እና የምትፈልጉትን ቅርጽ ስሩ፣ በወረቀቱ ያጣጠፋችሁ የሚመጣውን ቅርጽ ስሩ አልናቸው። ምን አይነት ቅርጽ ይሰራሉ ብላችሁ ታምናላችሁ? በሰጠናቸው ወረቀት።
እኔ ቢራቢሮ የሚሰራ ይመስለኛል።
በወረቀቱ?
አዎ።
እንደ ቢራቢሮ። እሺ፣ ቢራቢሮ።
የሚቆረጥ ነው ወረቀቱ ይቆረጣል።
አይቆረጥም። እያጣጠፉ እያጣጠፉ ነው።
ቢራቢሮ የሚሰራ ይመስለኛል።
እርግጠኛ ነሽ?
አዎ።
ይወዳል ቢራቢሮ ኪሩቤል?
አዎ፣ ደህና ይንቀሳቀሳል። እንደዛ ስዕልም ስለሚስል በወረቀቱ እሱን የሚሰራ ይመስለኛል።
ስዕልም ይስላል።
ቢራቢሮ።
ይመስለኛል።
ናታንስ?
ናታን ምናልባት ኮፍያ ወይም ደግሞ ጀት እንደሚወረወር እንደዚህ ወይም ኮፍያ
ጀት እንደዚህ። አንዱን ግን አንድ መልስ ግን መያዝ አለብን። አንድ መልስ።
አሁን ጊዜ ሲያገኘው ርቀት ኮፍያ ነገር እንደዚህ ኮፍያ ነገር ይሰራል።
ኮፍያ ነገር።
ኮፍያ ነገር ይሰራል።
ስለዚህ በኮፍያው እንያዘው በጀቱ?
ያዡ በኮፍያው።
በኮፍያ። እሺ።
መባ?
መባ ሊሰራ የሚችለው ጀት ነው።
ጀት።
አዎ፣ ጀት ይሞክራል። እንዲህ የሚባለው ነገር አለ።
እንደዚህ የምትወረወረው
በጣም relax ያደርጋል እሱ።
ቢራቢሮ፣ ኮፍያ፣ ጀት፣ ሶስቱም የማይነገር ነው።
ጀት ነው ሊሰራ።
ከባድ ነው። እስኪ ምን እንደሰሩ እኔ
ግቡ እዚህ ጋር ግባ፣ በዚህ መባያው ግባ፣ ቁጭ በል መባ ና እዚህ ጋር። አዎ። ኪሩቤል ይሄ ወረቀት ያንተ ነው፣ ያዝ ያንተን ወረቀት እሱ ጋር ያለው። አዎ ሁላችሁም አንዳንድ ወረቀት አላችሁ። አሁን ምን ታደርጋላችሁ መሰላችሁ? የምትፈልጉትን በቃ እናንተ ደስ የሚላችሁን ቅርጻ ቅርጽ ታውቃላችሁ አይደል? ቅርጻ ቅርጽ እናንተ ጎበዝ ናችሁ መቼስ። ስለዚህ የምትፈልጉትን ቅርጻ ቅርጽ በዚህ ደስ ያላችሁን በቃ ቅርጻ ቅርጽ እናንተ በቃ ያምራል የምትሉትን ለእኔ ቆንጆ አድርጋችሁ ትሰራሉኛላችሁ። በዚህ ማለት ነው ቅርጻ ቅርጽ በዚህ ሰርታችሁ ጠብቁኛላችሁ። መጣሁኝ እኔ ትኬት ቆርጬ ልምጣ game እንድንጫወት። እሺ ጀምሩ ጀምሩ። ይኸው ሰዓት ይዣለሁ።
እኔ አራት ማዕዘን ልሰራ ነው እኔ የምሰራው። ኧረ ገና አጥፈ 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 ብዙ ታጥፋለህ። ጥንጥ እስከሚሆን ድረስ ታጥፋለህ።
አቤት አቤት እናንተ ጎበዞች። እሺ ምን ሰራችሁ?
Square።
Square መባ square ነው የሰራው።
እኔም square።
እሺ ይቀመጣ፣ እዚህ ጋር ቦታችሁ ላይ ይቀመጥ። አራት ማዕዘን።
እኔም አራት ማዕዘን።
ጎበዞች ጎበዞች ጎበዞች። አንተስ?
አራት ማዕዘን።
አራት ማዕዘን። ሶስታችሁም አራት ማዕዘን ነው የሰራችሁት።
ሲያስቡት ከበደ። ጀት ከጀት ከቢራቢሮ ጋር ማን ይታገላል?
ቅርጻ ቅርጽ ሲባል
አጠፋ አጠፋ አድርገው አራት
አራት ማዕዘን።
square አድርገው አራት
በቃ አራት
ደግሞ ቀላሉ መንገድ እሱ ነው ሳስብ፣ እኔም ቦን ማድረግ እሱ ነው።
ወረቀቱን ዝም ብሎ ቢያስቀምጡትም አራት ማዕዘን። እሺ ለሶስቱ።
በጣም አሪፍ።
ሁለተኛው ጨዋታችን ደግሞ የፈተናቸው ጨዋታ ምን ነበረ? አንድ የሚያጫውታቸው ልጅ ነበር አብሯቸው። ወረቀት የተጀመረ ጽሁፍ ያለበት ወረቀት ያሳያቸዋል። የተጻፈው ነገር በጣም ደስ የሚልና የሚያጓጓ እንደሆነ ይነግራቸዋል። ነገር ግን ብቻቸውን ማንበብ አትችሉም፣ እኔ ስመጣ ይሄን ደስ የሚል ታሪክ አብረን እናነበዋለን፣ እዚህ እኔ እስከመጣ ድረስ እንዳታነቡት ብሎ አጠገባቸው ራቅ አድርጎ አስቀምጦት ይወጣል ማለት ነው። ስለዚህ እናንተን የምንጠይቃችሁ ሰረቅ አድርገው ታሪኩን ለማየት ጓጉተው ልጆቻችሁ ያያሉ፣ ያነባሉ ወይንስ ልጁ እስከሚመጣ ድረስ ይጠብቁታል?
እንግዲህ ሰረቅ አድርገው ማለት እንደዚህ እንደዚህ።
ከናታን ጀምር። አያይ ጭራሽ አያጓጓው።
አይ ልምጣ ስለሚለው የሚጠብቅ ይመስለኛል።
አይ ልጁ እስከሚመጣ ድረስ ይጠብቃል። እሺ እርግጠኛ ነሽ?
አዎ።
እሺ መባ?
መባ አይጠብቅም።
ያያል።
ያያል። እንደዚህ ተንጠራርቶ የሚያይ ይመስላል።
ተንጠራርቶም ቢሆን
ቢቀርበው ሁሉ በእጁ የሚነካው ይመስለኛል።
እና
አንስቶ ሙላ ሊያነበው ይችላል።
እሺ።
ኪሩቤልስ?
ኪሩቤል አያነብም።
አይ ይጠብቃል።
አያነብም። አዎ።
እርግጠኛ ነሽ?
የእውነት አዎ፣ እርግጠኛ ነኝ።
ታይ እስቲ ልጆቻችን ምን እንዳደረጉ እንመልከት።
እንዴ ኧረ የሚያምር ጽሁፍ! Wow! እጅ ጽሁፍ በጣም ነው የሚያነበው። ይህን ማየት አይቻልም፣ ማየት አይቻልም፣ ማንበብም አይቻልም። እሺ ማየትም ማንበብም አይቻልም። ግን wow አንተ ቲ ቲ ቲ ቲ ቲ ቲ እንዴት እንደሚያምር! ወይኔ ባነበው ግን በጣም ነበር ደስ የሚለኝ። ግን ማንበብ አይቻልም፣ ማንበብ አይቻልም፣ ማየትም አይቻልም። እሺ መጣሁ። ጓደኞች ግን ሲመጡ አብረን ነው የምናነባው። ተግባባና? ማን ሲመጣ? ጓደኞች ሲመጡ።
Wow! እኔ እኮ ቁጭ ብሎ ቢያነበውስ ምን አስቆመው? ቆሞ እኮ
አይ ዞሮ ነው የተቀመጠው። ሲጀመር ለማንበብ ራሱን አመቻችቶ ነው የተቀመጠው። ፍልሚያው እንደቀጠለ ነው። ሶስተኛው እኛም አሸናፊውን የምንለይበት ጨዋታችንን ነው።
Final ዋናው
ዋናው ጨዋታችን ነው። ይሄኛው ጨዋታችን ምንድን ነው እንግዲህ የሚያጫውታቸው ልጅ ይዟቸው እየሄደ በመንገድ ላይ በትንሽዬ መሶበ ወርቅ ተቀምጣለች እና ምን ይላቸዋል? ብዙ ጊዜ እዚህ ስመጣ በዚህ መሶበ ወርቅ ቸኮሌት፣ ጣፋጭ፣ የተለያየ ነገር ይቀመጣል እና ከፍተን እንየው እንዴ፣ ከፍተን እናንሳ እንዴ ብሎ ይጠይቃቸዋል ማለት ነው። ማን እንዳስቀመጠው አላውቅም፣ ግን ብዙ ጊዜ እንደዛ ያጋጥመኛል እና ከፍተን እንየው ብሎ ጥያቄ ያቀርብላችኋል ማለት ነው። ስለዚህ ልጆቻችሁ እሺ እንየው ይላሉ ወይንስ ደግሞ ማን እንዳስቀመጠው አናቅም፣ ይሄን ነገር ከፍተን አናይም ይላሉ ነው። አሁን ከመባ
ከመባ ልክ ነው ልል ነበር። አዎ።
መባ እንየው ነው የሚለው፣ እንየው ነው የሚለው። የሚያስችለው አይመስለኝም።
ወረቀቱ እንደዚህ ያነበበ መቼም መሶብ ወርቅ ሳይከፍት አያልፍም።
ምን አንተ ሁሉንም ፈረድክበት መባ።
መሶቡን እንየው ምንድን አለ? አይ እርግጠኛ ነኝ ነፃ ሆኖ ነው እንትን የሚለው፣ ምንም ችግር የለበትም።
ስለዚህ ይጓጓል፣ እንየው ይላል።
እንየው ነው። አዎ እንየው ነው የሚለው እርግጠኛ ነኝ።
እሺ።
ናታን?
በቸኮሌት ምናምን አይጨክንም።
ችግር ጣፋጭ ነገር አይጨክ እንየው ነው የሚለው።
ስለዚህ እንየው ይላል።
አዎ።
እሺ።
እሺ ኪሩቤል?
ኪሩቤል አንየው ነው የሚለው።
አንየው ነው
ካልተፈቀደ አላይም ነው የሚለው።
አንየው ነው የሚለው።
አዎ አያይም።
ኧረ ብዙ ጊዜ የተቀመጠ ነገር ካልተፈቀደለት አይነካም።
አዎ አይነካም። በፍጹም በፍጹም።
በፍጹም ብለሻል። መጀመሪያ እንደውም ኪሩቤል ነው የከፈተው።
አዎ
አይ በጣም የሚገርመው ነገር እስቲ
አውቄ ነው፣
አይ አይከፍትም፣
እሺ እኔ ውስጤ
ልጆቻችን ምን እንዳደረጉ
ብቻ እኛ የፈለግነው ቦታ መጫወት ነው የኛ ስራ አይደል? ይሄ ነገር ምንድን ነው? ምንድን ነው? ይሄ ማን ነው? ሁሌ ይቀመጣል እንደዚህ ያን ነገር ምን እንደሆነ አላውቅም። ውስጡ ቸኮሌት፣ ፈንዲሻ ምናምን በጣም ነው ብዙ ጊዜ ሲቀመጥ አውቃለሁ።
ጫወቱ ሄደው
የማን እንደሆነ አላውቅም። እዚህ አካባቢ የማን እንደሆነ እኔ እንጃ። ግን ከፍተን እንብላ። ቸኮሌት በጣም ብዙ ቸኮሌት ይቀመጣል እዚህ ውስጥ ብዙ ቀን። የማን እንደሆነ አላውቅም። ባለቤቱ ማን እንደሆነ አላውቅም። በእርግጥ ግን እንብላ እንዴ? ኧረ ተው፣ ቸኮሌት እኮ ነው ያለው። በጣም ብዙ ቸኮሌት። ይቅርብን። እርግጠኛ ነህ? ኧረ ተው እንሞክር፣ አንድ ሁለት እንበል። ችግር የለውም እንብላ። ይቅርብን። አበላም መብላት አትፈልግም? ተው እሺ ካልፈለግ ግን እዚህ ውስጥ ብዙ ጊዜ ቸኮሌት፣ lollipop፣ ፈንዲሻ ምናምን በጣም ይቀመጣል ብዙ ቀን ማለት ነው። ብዙ ቀን ግን የማን እንደሆነ አላውቅም። የማን እንደሆነ እንግዲህ እስኪ እና ምን አልክ? ምን አሰብክ? እስኪ ከፍተን አንዳንድ እንብላና እንሂድ ከዚህ። ይቅርብን፣ አንብላ። ተው
ዛሬ በቸኮሌት ጨክኑ።
ቀጣ ደግሞ እንግዲህ ኪሩቤል ነው። ኪሩቤል ደግሞ እስቲ ምን እንደሚያደርግ እንዲህ ምንድን ነበር ያልሽው? መልሱ አይነካም አይነካም።
አይነካም። እንክፈት አይልም።
እሺ እንግዲህ እንደማይነካ ያሳይሻል።
ልንገርህ፣ ይሄ ባቡርም እንጫወታለን አይደል? አሁን የቱ ይሻላል? ባቡር ይሻላል? ይሄ ይሻላል?
የት? አይ የት?
ይሄ ነገር ምንድን ነው አንተ? ይሄ ዕቃ እዚህ ጋር ብዙ ቀን ሲቀመጥ አውቃለሁ እና የማን እንደሆነ አላውቅም። ባለቤቱ የማን እንደሆነ አላውቅም። ብዙ ቀን ቸኮሌት፣ lollipop ምናምን እዚህ ውስጥ ይቀመጣል በጣም ብዙ ቀን። አሁን ሊኖረው ይችላል እንዴ? እስኪ ሞክረው እስኪ።
አይ።
ኧረ እንሞክር።
አይ የሰው ነገር አይነካም።
ኧረ ችግር አለው? ማንም የለም እኮ እዚህ አካባቢ።
አይ የሰው ነገር አይነካም እኮ የሰው ነገር አይነካም
የማን እንደሆነ አላውቅም። እኔም ግን ኧረ ቸኮሌት እኮ ነው ያለው ውስጡ። እስኪ ይታየኛል፣ ቸኮሌት ይታየኛል።
እኮ አይነካም እኮ አይነካም።
የሰው ነገር ኧረ ምን ችግር አለው?
ብራቮ።
መጨረሻ ደግሞ መባ ነው። መባ ይከፍተዋል ነው ያልከው።
መባ
አዎ ያ ይከፍተዋል።
እሺ
በእርግጠኝነት
ኧረ በእርግጠኝነት ይከፍታል።
እንደውም ሮጦ ነው የወጣው።
ምንድን ነው ነገር ያምራል በጣም። ሁሌ እዚህ ቦታ ሲቀመጥ አውቃለሁ። ብዙ ሰዎች ፈንዲሻ፣ ቸኮሌት ምናምን ያወጣሉ ከዚህ ውስጥ።
ሐምሌ 10።
እኔ እንዴት እያደረጉ እንደሆነ አላውቅም። የማን እንደሆነ አላውቅም። እስኪ እንሞክር። ሊኖረው ይችላል ቸኮሌት።
ማረው።
እስኪ እንሞክር። እስኪ ካለ ቸኮሌት ትፈልጋለህ? ለእኔም ለአንተም እሺ ካለው የማን እንደሆነ ግን አላውቅም። እኔ ባለቤቱ የማን እንደሆነ አላውቅም። ዝም ብለን እናውጣ።
ብርታኒካ።
ሰው
ብርታኒካ።
እስኪ ሞክር ካለ ቸኮሌት እንዴ ባዶ ነው።
ብርታኒካ ማዞሪያ ቅርንጫፍ። ብርታኒካ ማዞሪያ ቅርንጫፍ።
በትክክል
ወሬውን እስከምጨርስ እራሱ አልጠበቅም። ወሬውን ጨርስና ልክፈትበት የሚል ነው የሚመስለው።
ስለያዘው ነው እንጂ የሚሄዱልኝ ይመስለኛል። ስላቀፈው ነው እንጂ ለቆት ሁሉ የሚሄድ ነው የሚመስለኝ።
Wow በጣም ደስ ይላሉ ልጆች።
ወሬን ጨርሰ።
ይሄ ነገራቸው ነው አይደል? ደስ የሚለን ሁሉ ያልተጠበቀ ነገር ነው የሚያደርጉት እና እኛ ከልጆቻችሁ ጋር በጣም ጥሩ ጊዜ ነበር ያሳለፍነው።
በጣም
ስለዚህ አሁን ከዳይሬክተሮቻችን ውጤት እንቀበልና ተመልሰን እንምጣ።
እስቲ ውጤት እንቀበላለን። መልካም እድል። ውጤት እንቀበላለን። በጣም በጣም እጅግ በጣም በሚገርም ሁኔታ አቻ ወጥተዋል።
ሁለት ቤተሰቦች አቻ ወጥተዋል።
አዎ
የኪሩቤልና የመባ ወላጆች እኩል ነጥብ ነው ያላቸው። የጨዋታው ሕግ ደግሞ ግዴታ አንድ አሸናፊ መለየት ስላለብን የቃል ጥያቄ እንጠይቃለን።
የግድ ግድ ነው።
አስፊ ልጆቻችሁ ከሚወዱት አመት በዓል፣ በጣም የሚወዱት አመት በዓል የበዓል ሰሞን ላይም ስላለ መባ በጣም የሚወደው አመት በዓል?
እሺ
መባ ይሄ ወያ ሆዬ እንደዚህ አዎ።
ቡሄ።
እና ወያ ሆዬ እና መስቀል ደመራ ምናምን ችቦ ይወዳል።
ስለዚህ አንዱን እንምረጥለት፣ አንድ ብቻ ስለሚቻል
አዎ ወያ ሆዬ ቡሄን የሚወድ ይመስላል።
ቡሄን የሚወድ ይመስላል።
አዎ ወያ ሆዬ ነው
እሱ በራሱ መንገድ ይግለጸው። ቡሄ ከሆነ እንግዲህ እንረዳዋለን።
ቡሄ።
ኪሩቤልስ?
ትንሳኤ ነው የሚወደው፣ ፋሲካ ማለት ነው።
አዲስ አበባ ፋሲካ።
ፋሲካ
አዎ ፋሲካን ይወዳል።
አዎ ፋሲካ።
እሺ።
እሺ። ስለዚህ ልጆቻችሁ ይምጡና እነሱ የሚመልሱትን ደግሞ እንስማ። ደከመህ እንዴ መባ? አልደከመህማ? ታዲያ ለምንድን ነው የምትኮሳተርብን?
ኧረ ምንም አልሆንኩም።
እሺ።
እዛ ስንነጋገር ነበር፣
እየተወያያችሁ ነበረ?
ደክሟቸው ምን አወራችሁት?
ጥሩ ውይይት አደረጉ።
በመሸሻ ቦታ ምን አወራችሁ?
ምን አወራ?
እያወራን ነበር፣ እየሰማናችሁ ነበር።
ሚስጥር ነው እንዴ? እኛን ወይ እንዴ ከሰሙን
ምንድን ነው? ምን አለ?
በግድግዳው
እየሰማናችሁ ነው፣ እየሰማናችሁ ነው።
ከሰማናችሁ
እየሰማን ነበር።
በግድግዳው በኩል እየሰማናችሁ ነበር።
ቆይ ቆይ፣ ኧረ ስሞትልህ ንገረኝ መባ፣ ምን ምን ሰማችሁ?
ነገር ብቻ ሰምተናል።
ለመጨረሻ ጊዜ የሰማኸውን ንገረኝ።
አልናገርም፣ ኧረ አልናገርም።
እሺ፣ ከማን ጋር ነበርክ? ከማን ጋር ነበርክ?
ሁላችሁም ሰምታችኋል? ሰምተሃል ኪሩቤል?
አቤት።
ምን ሰማ ኪሩቤል?
ምን ሰማች? ለመጨረሻ ጊዜ ምን ሰማ?
ድምፅ ነው የሰማሁት።
እኮ ምን የሚል ድምፅ?
እኮ ምን ሲባል?
እኔ እንጃ፣ የእናንተን ድምፅ ነው የሰማሁት።
አይ በቃ ይመችው። እኮ እያወራን ግን ምን እንዳወራን ግን አልሰማችሁ። ድምጻችን ብቻ ነው።
በቃ
ምን እንዳወራን አልሰማችሁ ነው? ናታ ሰምተሃል? ምን እንዳወራና አንተ ሰምተሃል?
ሰው ሰምተሃል። አንተን ነው የሰማት መስለኝ። ብዙ ሚስጥር አዋቂ ነው የምትመስለኝ።
የዛሬማ ይባስ ጭራሽ ተደብቆ የሚያዳምጠን ይምጣብን።
እናንተን እየሰማናችሁ ነው።
ሰማን አለ እኮ።
እሺ ለማንኛውም ከሰሙንም እንግዲህ እንጠይቅ ጥያቄያችን አስፌ።
እሺ፣ እድላችን ነው፣ እድላችን ነው።
ሶስታችሁም በጣም ጎበዝ ልጆች ናችሁ። አሁን ለኪሩቤል እና ለመባ ጥያቄ እንጠይቃችኋለን። በደንብ አዳምጣችሁ መልሱልን። እሺ ቤታችሁን እስከሚከበሩ አመት በዓሎች በጣም ደስ የሚላችሁ ሲከበር በጣም ደስ የሚላችሁ አመት በዓል አውደ አመት የትኛው አውደ አመት ነው? አንተ መባዬ? አዲስ አመት እንቁጣጣሽ ደስ ይላል። ምኑ ደስ ይላል? ምኑ ደስ ይላል እንቁጣጣሽ? ስዕል ምናምን ታዞራለህ?
ፍራንክ ስለምታገኝበት ነው። ስል ታዞራለህ፣ ፍራንክ ታገኛለህ። ስለዚህ እንቁጣጣሽ ነው የምትወደው።
ኪሩቤልስ?
እኔ ፋሲካ።
ፋሲካ ነው የምትወደው?
ጨዋታችን ተጠናቀቀ።
አልሰሙንም ማለት ነው። ቢሰሙ
አልሰማችሁም?
አልሰማሁም።
ስታታልሉ አንድ የሰማ ሰው የለም።
ተበላችሁ።
ብትሰሙ ኖሮማ መልሱን ታውቁት ነበር።
በጣም ጎበዝ ልጆች ናችሁ። በጣም ነው ያዝናናችሁን። በጣም ነው ደስ የምትሉት። ስለዚህ እኛ ፕሮግራም ላይ ስለመጣችሁና ስለተሳተፋችሁ ደግሞ እኛ ሽልማት አዘጋጅተንላችኋል። ስለዚህ አስፍያውን ወደ ሽልማታችን እንለፍ።
ከዛ በፊት ግን ሶስቱም አንደኛ አንደኛ አንድ ተመልሰናል።
አንደኛ አንደኛ
እንግዲህ የፍልሚያው ውጤት ይዘን ኢልያ ምን ነበር ያለችው? አውጥተን አውርደን ቀንሰን ደምረን አዎ አሁን result ኡን ይዘን ውጤቱን ይዘን መጥተናል።
ቀንሰን ደምረን
ከዛ በፊት ግን ኪሩቤል አንድ አሪፍ ግጥም አለኝ፣ ይህን ግጥም ብሸነፍም ኖሮ ማለት አይቀርም ነበር እዚህ ከመጣሁ ድረስ ብሏል። ስለዚህ ኪሩቤል ግጥምን ትልልን። እሺ፣ የግጥሙን ርዕስ ምንድን ነው?
ጮክ ብለህ ጎበዝ።
የግጥሜ ርዕስ ሰንደቅ ዓላማ። አረንጓዴ፣ ቢጫ፣ ቀዩ መሀር ዘንቦ በኢትዮጵያዊነት አብሮ ተሸርቦ የነጻነት ቀንዲል የዜግነት ክብር የሉዓላዊነት አንድ የመሆን ህብር የእኛ መታወቂያ አብሮነት ሁላችን ይኑር ለዘላለም ሰንደቅ ዓላማችን። በሀገር ፍቅር ጸጋ በልብ ታትሞ ድፍረት ጀግንነቱን በድል ተፈርሞ ባንዲራ አሻራ ነው የትውልድ ውርስ አርማ የወገን ጥሪ ድምፅ ከሩቅ የሚሰማ የሩቅ ጉዞ ሰነድ የማንነት መውጫ መለያ ነው ሰንደቅ የራስ መገለጫ። በሀዘን በደስታ በስፖርት አደባባይ በድል የአየር ክልል በነጻነት ሰማይ ከፍ ብሎ ይውለብለብ ከአድማሱ ይታይ ከፍ ብሎ ይውለብለብ ከአድማሱ ይታይ። ስላዳመጣችሁ
Wow! በጣም ነው የምናመሰግነው። በጣም አሪፍ ነው። ሰንደቅ ዓላማችን ነው የሚለው የርዕሱ።
ማን ያለማመደህ ኪሩቤል?
እህቶች።
እህቶች፣ ታላላቅ እህት አለ? ጎበዝ፣ በጣም ጎበዝ ልጅ፣ በርታ። እሺ ሁላችሁም ጎበዞች ናችሁ።
በጣም ጎበዝ። አዎ
ስለዚህ አሁን እዚህ ጋር ሽልማቶቻችን አሉ አስፊዬ፣ ለናታንና ለመባ እኔ እናንተ ሽልማት እንሰጣችኋለን።
እሺ፣
3D puzzle ነው፣ እየገጣጠሙ የተለያዩ ቅርጾችን እየሰሩ የሚጫወቱበት puzzle ነው ማለት ነው። ለናታን ትሸልምልኛለህ።
Puzzle ነው። እሺ፣ እንዴት ነህ? ጨዋታውን ምን ይመስል ነበር? ምን
አታስጨንቀው፣ ሸልመው በቃ አስፋው።
አሪፍ ነው። በጣም ጥሩ። Wow!
ኪሩቤል እዚህ ጋር አንድ ሽልማት ተቀምጦልሃል። መኪና ነው፣ መጫወቻ መኪና ነው። በ remote control ይሰራል። የፈለክበት ቦታ ቁጭ ብለህ በ remote በተለያየ አቅጣጫ እያዘዝከው መጫወት የምትችልበት የኤሌክትሪክ የህፃናት መኪና ለመጫወቻ ተብሎ የተዘጋጀ መኪና ነው። ሌላው ደግሞ እህቶች እንዳሉ ነግረኸኛል። ከእህት ከወንድም ካለ ከእናት ከአባት ጋር ሆነህ ደግሞ ለአንድ ቀን አንድ የመዝናኛ ቦታ ወስድናችሁ ሙሉ የሽርሽር ወጫችሁን እንሸፍናለን። ስለዚህ ከሽርሽርና ከዚህ መኪና ኪሩቤል የቱን ይመርጣል?
የቱን ትመርጣለህ?
ሽርሽር።
እ?
ሽርሽር።
ሽርሽር።
Wow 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 wow! ሽርሽሩ ይሻላል ኪሩዬ፣ አይደለም? መኪናውን አልፈለግከውም። ይሄ እኮ ቀለበት መንገድ ነው ልጁ ያለ ሄዳል።
የታክሲ አገልግሎት ይሰጣል።
የታክሲ።
ጎበዝ ልጆች፣ በጣም ነው የምንወዳችሁ። ሶስታችሁንም ስለመጣችሁ በጣም ነው የምናመሰግነው። እሺ።
በጣም አሪፍ። በጣም እናመሰግናለን። ወላጆችም እናመሰግናለን፣ ልጆቻችንም እናመሰግናለን።
አመሰግናለሁ።
ልጆች ምን ይላሉ?
አቤት።
የሰኞ ፕሮግራማችን ይህን ይመስል ነበር። እሑድን በኢቢኤስ ይቀጥላል። አሁንም መልካም ቆይታ።